ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰቆቃወ ድንግል የድንግል ልቅሶ ክፍል 19። ሄሮድስ የዳዊት ልጅ ክርስቶስን ንግስናውን በቅናት ይገድለው ዘንድ ለምን ፈለገው? የምታሸሸው እናቱ ደከመች፣ ልቅሶን መታገስም አልቻለችም። በቅድስና በንጽሕና ያጌጥሽ ሆነሽ ሳለሽ ከመንገዱ ድካም የተነሳ ለምን አለቀሽ? ለእኔ ለጎስቋላው ግን ከአንቺ ለተገፋው ሁሉ እውነትን ከሚፈርድና ጠቃሚ ከሆነው ልጅሽ ጋር በእንባ ለምን ተሰደድሽ? ለእኔ ለኃጢአተኛው ግን እንደ አንቺ በመንገድ ያገኙሽ የሌሊቱ የምድረ በዳ ብርድና ውርጭ ቅዝቃዜ፣ የቀኑ የፀሐይ ሙቀት ስንቱን አወራዋለሁ፣ ስንቱንስ እናገራለሁ። እኔ አገልጋይሽ ግን በእነዚያ ዓመታት ብኖር ከአንቺ ጋር ስደት ያገኘኝ ዘንድ በወደድኩ ነበር። ለምንተ ሄሮድስ ለወልደ ዳዊት ከመ ይቀትሎ ዘሐሰሶ እስመ መስሎ በቅናተ ዘይወርስ ንግሶ ስእነተ እሙ እጎየቱ እመብካይ ተአግሶ በደብረ ቁስቋም እንዘ ትስአመ ርእሶ ፊአቲኒ አመ ነስኡ ልብሶ። ትርጉም ሄሮዶስ የዳዊት ልጅ ክርስቶስን ንግስናውን የሚወርስ የሚቀማ ስለመሰለው በቅናትም ይገድለውም ዘንድ ለምን ፈለገው? በደብረ ቁስቋም ራሱን ስትስም ሽፍቶች ልብሱን በወሰዱበትም ጊዜ የምታሸሸው እናቱ ደከመች፣ ልቅሶንም መታገስም አልቻለችም። ማብራሪያ፣ የዳዊት ልጅ ክርስቶስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋ ከዳዊት ልጅ ከእመቤታችን ተወልዷልና የዳዊት ልጅ ይለዋል። እርሱ ታላቅ ነው፣ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል እንዲል ሉቃስ ምዕራፍ 1 ከቁጥር 32። ማየት የሚፈልጉ ዕውራንም የዳዊት ልጅነቱን መስክረዋል። ጌታችን ኢየሱስ ክርስቶስም ባለፈ ጊዜ ሁለት ዕውራን የዳዊት ልጅ ሆይ ራራልን ብለው እየጮሁ ተከተሉት። የማቴዎስ ወንጌል ምዕራፍ 9 ከቁጥር 27። በእውነቱ የዳዊት ልጅነቱን ብሉይ ኪዳንም ሐዲስ ኪዳንም በአጽንኦት ነው የሚመሰክሩትና ሊቁም ከዚህ የዳዊት ልጅ አለው። ሐዋርያው ቅዱስ ማቴዎስም ወንጌሉን ለመጻፍ ሲጀምር ክርስቶስን የዳዊት ብሎ ነው የነገረን። የዳዊት ልጅ የአብርሃም ልጅ የጌታችን የኢየሱስ ክርስቶስ የትውልድ መጽሐፍ እንዲል የማቴዎስ ወንጌል ምዕራፍ 1 ከቁጥር 1። ሄሮዶስ ንግስናውን የሚወርስ የሚቀማ ስለመሰለው በቅናት ይገድለው ዘንድ ለምን ፈለገው? ሄሮዶስ ጌታችንን ለመግደል የፈለገው ንግስናውን የሚቀማው ስለመሰለው መሆኑን ያስረዳል። ገና ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው ሲሉ ሰምቶ ሳያጣራ ለመግደል ወሰነ። ነገር ግን ለእርሱ እንደመሰለው ጌታችን ኢየሱስ ክርስቶስ የምድር ንጉሥ ብቻ አይደለም፣ ንጉሥ ሰማያተ ወምድርም ነው እንጂ። የአንድ ሀገር የምድረ እስራኤል ንጉሥ ሊሆንም አልመጣም፣ ዓለምን በመላ ሊገዛ እንጂ። የሚገዛለትም ምድራውያን ፍጥረታት ብቻ አይደለም፣ በሰማይም ያሉት በቀላያትም ከምድርም በታች ያሉት ሁሉም ፍጥረታት ናቸው እንጂ። ይህም በሰማይና በምድር በቀላያትና ከምድርም በታች ያለ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይሰግድም ዘንድ ነው እንዲል ፊልጶስ ምዕራፍ 2 ከቁጥር 10። በሦስተኛው በአራተኛውና በአምስተኛው ስንኞች ደግሞ እመቤታችን ጌታችንን ስታሸሽ እጅግ መድከሟን ሽፍቶች የልጇን ልብስ እንደወሰዱበትና በዚህም ምክንያት ልቅሶን መታገስ እንዳልቻለች ይነግረናል። ሊቁ የእመቤታችንን ሐዘኗን፣ ልቅሶዋን፣ የደረሰባትን ጽዋተው መከራ ሁሉ ለልብ እንዲሰማ አድርጎ እንዴት እንደተናገረው ልብ ይሏል። ለመንተ በከየኪ እግዝትዬ እመጽዋም አፉነተ ወስራሐ አመ ወርድኪ ውስጠ ምድረ ግብፅ ምስለ ወልዲኪ ፍሱሐ እንዘ አንቲ ስርጉተ በቅድስና ወንጹህ ሊተሰ ለሩስሃ ይደለወኒ በፍትሐ ይረከበኒ እምኒኪ ዘይአቢ ላህ። በቅድስና በንጽሕና ያጌጥሽ ሆነሽ ሳለሽ ከተወዳጁ ልጅሽ ጋር ወደ ግብፀ ምድር በወረድሽም ጊዜ ከመንገዱ ድካም የተነሳ ለምን አለቀሽ? ለእኔ ለጎስቋላው ግን ከአንቺ የበለጠ ልቅሶ ያገኘኝም ዘንድ በፍርድ ይገባኛል። ማብራሪያ፣ በቅድስና በንጽሕና ያጌጥሽ ሆነሽ ሳለሽ ኦርቶዶክሳዊ ሊቅ ከሆነ የእመቤታችንን ንጽሕና ቅድስናና ድንግልና ሳይመሰክር የሚያልፍ የለምና ሊቁ አባ ገብረ ኢየሱስም ደጋግሞ ንጽሕናዋን ቅድስናዋን ይናገራል። የሚሰማ ቢኖር ከተወዳጁ ልጅሽ ጋር ወደ ግብፅ ምድር በወረድሽም ጊዜ ከመንገዱ ድካም የተነሳ ለምን አለቀሽ? እመቤታችን ከልጇ ጋር ወደ ግብፅ መውረዷን ደጋግሞ ይነግረናል። ምክንያቱም ትንቢት የተነገረ ምሳሌ የተመሰለ ወደ ግብፅ እንደሚሰደድ ነውና። ናሆ እግዚአብሔር ይነበረ ዲበ ደመና ቀሊለ ወይመጽአ ውስጠ ግብፅ። እነሆ እግዚአብሔር በዘባነ ማርያም ሐዙለ ሆኖ ታዝሎ ወደ ግብፅ ይመጣል። ኢሳይያስ ምዕራፍ 19 ከቁጥር 1። ዲበ ደመና ቀሊል ባለው ደመና ቀሊል ባለው ዲበ ዳመና በፍጥነተ ይላል። በፈጣን ዳመና ተጭኖ ይመጣል ማለት ነው። ይህንንም ቅዱስ ያሬድ እንደሚከተለው ተርጉሞታል። ደመናስ ዘይቤ ኢተኪ ድንግል ዘሐዘልቶ በዘባና ለአማኑኤል። ዳመና የተባለች አማኑኤልን በጀርባዋ ያዘለች ድንግል ማርያም ናት። ቅዱስ ያሬድ። በዚያም ሳለች እመቤታችን ከመንገዱ ድካም የተነሳ አልቅሳለችና ሊቁ ለምን አለቀሽ በማለት ያለቀሰችበትንም ምክንያት ወደ ግብፅ ስትወርድ እጅግ በመድከሟ መሆኑን ይገልጣል። ለእኔ ለጎስቋላው ግን ከአንቺ የበለጠ ልቅሶ ያገኘኝ ዘንድ በፍርድ ይገባኛል። ሐዘን ልቅሶ ለእኔ ለጎስቋላው እንጂ ለአንቺማ ለጌታዬ እናት አይገባም ይላል ሊቁ። እውነት ነው። እኛ ብናለቅስ በኃጢአት ያለን ጎስቋላዎች ነን። በዚያውም ላይ ስለ ኃጢአታችን ልናለቅስ ልናዝን ይገባል፣ ፍርዳችንም ነው። ንጽሕተ ይእቲ በድንግልና አልባንቲ ሙስና እንዲል እመቤታችን ግን ኃጢአት የሌለባት ንጽሕት ናትና። እመቤታችን ሆይ ሐዘንስ ለእኛ ለጎስቋላዎች፣ ልቅሶስ ለእኛ ለኃጢአተኞች በእውነት ይገባናል። ለመንተ ነገድኪ እግዝትዬ እመርስተ አቡኪ በአንበአ ውስጠ ብሔረ ሕዝብ ከአለ ምስለ ወልዲኪ በአቁ ዘይፈትሐ ጽድቅ ለኩሉ ግፉአ ሊተሰል ኃጥአ ይደለወኒ በርትአ ዘከማኪ ተአንግዶ በረሃበ ወጽምአ። ትርጉም እመቤቴ ሆይ ለተገፋ ሁሉ እውነትን ከሚፈርድና ጠቃሚ ከሆነው ልጅሽ ጋር ከአባትሽ ርስት ወደ ሌላ ሕዝበ ሀገር በእንባ ለምን ተሰደርሽ? ለእኔ ለኃጢአተኛው ግን እንዳንቺ በረሃብና በጥም መሰደድ በእውነት ይገባኛል። ማብራሪያ፣ ለተገፋ ሁሉ እውነትን ከሚፈርድ እናንተ ሥጋዊ ፍርድን ትፈርዳላችሁ። እኔ በአንድ ሰውስ እንኳ አልፈርድም፣ የላከኝ አብ ከኔ ጋር ነው እንጂ ብቻዬን አይደለሁምና እኔ ብፈርድ ፍርዱ እውነት ነው፣ ፍርዱ እውነት ነው እንዲል ዮሐንስ ምዕራፍ 8 ከቁጥር 15 እስከ 16። ጌታችን በእውነት እንጂ በሐሰት የማይፈርድ መሆኑንም ያስረዳል። ጠቃሚ ከሆነው ልጅሽ ጋር በቋኢ ጸጋዊ መንፈስ ቅዱስን በመስጠት የሚጠቅም እንዲል መጽሐፈ ኪዳን። ጌታችን መድኃኒታችን ኢየሱስ ክርስቶስ ላመነበት ሁሉ መንፈስ ቅዱስን ከመስጠት ጋር የሚፈልጉትን ሁሉ በመስጠት የሚጠቅም አምላክ ነውና እንዲህ አለ። ከአባትሽ ርስት ወደ ሌላ ሕዝብ ሀገር በእንባ ለምን ተሰደድሽ? ከአባቷ ከዳዊት ርስት ከቤተልሔም ወጥታ ወደማያውቃት ወደ ሌላ ሕዝብ ሀገር ወደ ግብፅ ምድር በእንባ ስለተሰደደች ለምን ለአንቺ ስደት አይገባም ሲል ነው። ሌላው ሰው ቢሰደድ በተለያየ ምክንያት ነው። አንዱ እርቦት፣ ሌላው ሰው ገድሎ፣ ሌላው የበለጠ ድሎት ፍለጋ ወዘተ ይሰደዳል። እመቤታችን ግን ከዚህ ሁሉ ፍላጎት ነፃ ናት። በሕቱመ ድንግልና የወለደችው ልጇን ከሞት ለማዳን ብቻ ነው። ለእኔ ለኃጢአተኛው ግን እንዳንቺ በረሃብና በጥም መሰደድ በእውነት ይገባኛል። በረሃብና በጥም መሰደድ ለእኔ ለኃጢአተኛው እንጂ ለአንቺማ ምንም ምንም ኃጢአት የሚባል ነገር ለሌለብሽ ለእመቤቴ ለአምላክ እናት ስደት አይገባሽም ሲል ነው። አልበኪ ነውረ ወኢመንተኒ ለአሊኪ ምንም ምንም ነውር ነቀፋ የሌለብሽ እንዲል መኃልየ ምዕራፍ 4 ከቁጥር 7። ስፍነ እዚን ውግስትየ ዘረከቡኪ በፉነተ ወአየ ፀሐይ ዘመዓልተ ወቁረ ገዳም ዘለሊተ ወእምስለ ዝንቱ ኩሉ አምንደቡኪ ፍያተ ገበርኪሲ ሶበ ሃሎኩ በእውእቶን ዓመታት እመፈትኩ ይረከበኒ ከማኪ ስደት። ትርጉም እመቤቴ ሆይ በመንገድ ያገኙሽ የሌሊቱ የምድረ በዳና ውርጭ ቅዝቃዜ፣ የቀኑ የፀሐይ ሙቀት ስንቱን አወራለሁ፣ ስንቱንስ እናገራለሁ። ከዚህም ሁሉ ነገር ሽፍቶች አስቸገሩሽ። በዚህም ሁሉ ነገር ሽፍቶች አስቸገሩሽ። እኔ አገልጋይሽ ግን በእነዚህ ዓመታት ብኖር ከአንቺ ጋር ስደት ያገኘኝ ዘንድ በወደድኩ ነበር። ማብራሪያ፣ እመቤቴ ሆይ በመንገድ ያገኙሽ የሌሊቱ የምድረ በዳ ብርድና ውርጭ ቅዝቃዜ፣ የቀኑ የፀሐይ ሙቀት ስንቱን አወራዋለሁ፣ ስንቱንስ እናገረዋለሁ። ተመየጢ ሊል ነውና በሌሊት ምድረ በዳ ያገኘሽን ብርድ ወይም ቅዝቃዜ ወይስ የቀኑ የፀሐይ ሙቀት ስንቱን ልናገረው በማለት የደረሰባትን ጸዋትወ መከራ ተዘርዝሮ ተነግሮ አያልቅምና የትኛውን ተናግሮ የትኛውን እንደሚተወው ጨንቆት ስንቱን አወራዋለሁ በማለት ጭንቀቱን ይገልጣል። እንኳንስ በስደት ወደማያውቁት ሀገር በስራ ምክንያት እንኳን ስንሄድ እንዴት እንደምንቸገር ተጓዥ ሁሉ የሚረዳው ነው። እመቤታችን ግን የተሰደደችው ወደማታውቀው ሀገር፣ ወደማታውቀው ሕዝብ፣ የማታውቀውን ቋንቋ ወደሚነገርበት በረሃብና በጥም በዚያም ላይ ልጇን ለመግደል የሚከተላት የሄሮድስ ወታደር አለ። በምትሄድበትም በየጫካው ሽፍታ አለ። ስንቱ ይነገራል፣ እጅግ ከባድ ነው። ሊቁ በሚችለው በስመ እግዚአብሔር ስሉስ ወኢሌ ወላህ ለይበለ ዘአንብቦ ርእዮ ለይበኪ አይነ ልበ ዘቦ ክፍል አንድን ይመልከቱ በማለት ጀምሮ የደረሰባትን ጸዋትወ መከራ ሲናገር መጥቶ ከዚህ ስንቱን ልናገረው በማለት የደረሰባትን መከራ ተዘርዝሮ የሚፈጸም አለመሆኑን ገለጠው። ከዚያም ሁሉ ነገር ጋራ ሽፍቶች አስቸገሩሽ። በመንገድ ከመንገላታቱም ከመራቡና ከመጠማቱም ጋራ ደግሞ የሽፍቶች ማስፈራራትና የልጇን ልብስ መውሰዳቸው እጅግ አሳዛኝ ነገር ነው። ምንም እንኳ ኋላ አንደኛው ራርቶ እንመልስላቸው ብሎ ቢመልስላቸውም ቀምተዋቸው ሲሄዱ ልጁን እርቃኑን መሆኑን ስታይ እቅፍ አድርጋ ዓይኑን ካይኑ አድርጋ ምርር ብላ አልቅሳለች። እኔ አገልጋይሽ ግን በእነዚያ ዓመታት ብኖር ከአንቺ ጋራ ስደት ያገኘኝ ዘንድ በወደድኩ ነበር። የእመቤታችን ሐዘኗን ልቅሶዋን በጠቅላላው የደረሰባትን ጸዋትወ መከራ ሁሉ ሲናገር መጥቶ እኔ አገልጋይሽ ግን በእነዚህ ዓመታት ብኖር ከአንቺ ጋራ ስደት ያገኘኝ ዘንድ በወደድኩ ነበር በማለት በጊዜው ቢኖር አብሮ መሰደድ የሚፈልግ መሆኑን ገልጧል። እውነት ነው። ከእመቤታችን ጋር ያልተሰደደ ከማን ጋር ይሰደዳል? ከእመቤታችን ጋር መሰደድ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር መሰደድ፣ ከጌታችን ጋር መሰደድም ከቅዱሳን ጋር መሰደድ ነው። በዘመኑ በመገኘታቸው አረጋዊው ሰው ዘመዷ ዮሴፍና ዘመዷ ቅድስት ሰሎሜ አብረዋት ተሰደዋል። በዓይነ ሥጋም ክርስቶስን አይተውታል። ሰሎሜ በማዘል ዮሴፍ ደግሞ ስንቅ በመሸከም አገልግለዋል። በረከታቸው አይለየን፣ አሜን። የእመቤታችን ምልጃ የልጇም ቸርነት አይለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።